ስለ ክርስቶስ እንደ ጉድፍ ቆጥሬዋለሁ ይላል። ሃሌሉያ። እኔው ላይ ይጠቅማል የሚባለውን ስለ ክርስቶስ እንደ ጉድፍ ቆጥሬዋለሁ። ኢየሱስ ይባረክ። ይሄ ሰው ነው ከዕብራዊም ዕብራዊ ነኝ የሚለው ጳውሎስ። ቀጥሎ እንደዚህ ይላል፣ የነበረውን ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ፣ አሜን። ከሁሉ ስለሚበልጥ ስለ ክርስቶስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥሬዋለሁ አለ። አሜን። ስለ ክርስቶስ እውቀት እንደዚህን እንደ ጉዳት ቆጥሬዋለሁ። ትምክህት ቢያስፈልግ፣ ብሔር ቢያስፈልግ፣ እውቀት ቢያስፈልግ፣ ሃይማኖት ቢያስፈልግ፣ የትኛውም ነገር ቢያስፈልግ እኮ እንዲህ አይነት ሰው ነበርኩኝ። ነገር ግን ስለ ክርስቶስ እንደዚህ እንደ ጉድፍ ምን አድርጌያለሁ? ቆጥሬዋለሁ። ሰው በጣም የሚመካባቸው ነገሮች ናቸው እነዚህ። ሰው ልጅ እኔ እንትና ዘር ነኝ፣ አዎ፣ እኔ እንደዚህ ነኝ፣ አዎ፣ እኔ አሜሪካዊ ነኝ፣ እኔ አውሮፓዊ ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ እከሌ ብሔር ነኝ፣ እኔ እከሌ ዘር ነኝ የሚል የሚመካበት እንደዚያ ነገር አለ። ጳውሎስ ግን እነዚህን በሙሉ ስለ ክርስቶስ እንደ ጉድፍ ቆጥሬዋለሁ። አሜን። አሁን ዛሬ ዛሬ ሰው ሊቆጥሮ የማይችለው ጳውሎስ ግን ትክክለኛ ዕብራዊ፣ ትክክለኛ እስራኤላዊ፣ ትክክለኛ ሰው ነኝ፣ ነገር ግን ይሄ ሁሉ ከክርስቶስ አይበልጥምና። አሜን አትልም? ከምን አይበልጥም? ከክርስቶስ አይበልጥም። ዘር አለ፣ ዘር ከክርስቶስ አይበልጥም። ብሔር አለን፣ ብሔር ከክርስቶስ አይበልጥም። ሰው አለን፣ ሰው ከክርስቶስ አይበልጥም። ቤተሰብ አለን፣ ቤተሰብ ከክርስቶስ አይበልጥም። ኢየሱስ ይባረክ። እና ታዲያ ጳውሎስ እና ከቢንያም ነገድ ከምርጦቹ ነገድ ነኝ ይልና ምርጥ የሚባለው ነገድ እንደነገርኳችሁ የዕብራውያን ነገድ ከ10ሩ ነገዶች 10ሩ ነገዶች ጠፍቷል፣ ተቀላቅለዋል። ነገር ሁለቱ ነገድ ግን ሳይቀላቀል የቆየ ነገድ ነው እና ቢንያምና ይሁዳ ማለት ነው። ፈሪሳዊ ነበርኩኝ ይላል ጳውሎስ። ፈሪሳውያን የቤተ ክርስቲያን ማን ነው? የቤተ ክርስቲያን ንጽሕና የሚጠብቁ የበላይ ጠባቂዎች ናቸው። የአይሁድ ሃይማኖት የቤተ ክርስቲያናቸውን ንጽሕና የሚጠብቁ የበላይ ተከራካሪዎቹ እነሱ ናቸው። ለዚህ ነው ጳውሎስ ስለ ሕግ ብትጠይቁኝ እኮ ያለ ነቀፋ የነበርኩት፣ ሌላን ስለ ቤተ ክርስቲያናችን በሚል ስለ ሕጋችን በሚል አሳዳጅ የነበርኩትን ሰው ጌታ ግን ዛሬ ለውጦኛል። አሜን። የስብከቴ ርዕስ እግዚአብሔር ይቀይራል የሚል፣ አሜን። እግዚአብሔር ይለውጣል። ሃሌሉያ። እስቲ ይለውጣል በሉ እስቲ። እግዚአብሔር ሰውን ይለውጣል። ይሄ ሰው እንዲህ አይነት ትምክህተኝነት መንፈስ ያለበት ሰው ነው እና እነዚህ ፈሪሳውያን፣ ፈሪሳዊ ነበርኩኝ። ፈሪሳውያን የሃይማኖት ዋና የበላይ የሚባሉ ናቸው እና ዋና ተቆርቋሪዎቹ ከኛ ይልቅ ከሃይማኖታችን ይልቅ ከኛ ውጪ ሌላ ሃይማኖት በምድር ላይ እንዳይኖር አድርግ የተባለው የሚያደርግ ዋናዎቹ አሉ። ከዋናዎቹ ደብዳቤ ይቀበልና እነዚህ በጌታ ያመነውን የሚያሳድድ፣ በጌታ ያመነውን የሚገል፣ በጌታ ያመነውን ለፍርድ ቤት አሳልፎ የሚሰጥ፣ ወንጀል እያስወነጀለ ለወንጀል የሚዳርግ ሰው የነበረው ሰው ነው ጳውሎስ። ግን ይህንን ሰው ግን እግዚአብሔር ለወጠው። አሜን። አረ እግዚአብሔር ይለውጣል። እግዚአብሔር ይቀይራል። እግዚአብሔር ሰውን የሚለውጥ አምላክ ነው። አሜን ነው ወይ? ይሄ ሰው ማን ነው? ፈሪሳዊ። ፈሪሳዊ እያንዳንዱ ሕግ አላቸው እና ፈሪሳውያን የሙታን ትንሣኤ እንዳሉ በእርግጥ ያምናሉ። ሰዱቃውያን የሙታን ትንሣኤ የለም ብለው ሲያምኑ፣ ፈሪሳውያን ግን የሙታን ትንሣኤ እንዳለ ደግሞ የሚያምኑ ናቸው። ጳውሎስ የተወለደው በጠርሴስ ከተማ ነው እና ጠርሴስ የሮማውያን ቅኝ ግዛት ነች እና ሐዋርያት ሥራ ምዕራፍ 23፣ 22፣ 23 ላይ የሮም ዜግነትም ያለው ሰው ነው ጳውሎስ። ምን አለው? የሮማውያን ዜግነትም ያለው ሰው። ሰው የሮም ዜግነት የሚያገኝባቸው መንገዶች አንደኛው በሮም መወለድ አለበት። ሁለተኛው ሮማዊ ባሪያ ሆነው የሰራ ሰው መሆን አለበት። ሶስተኛ ለሮም መንግስት ጥሩ የሰራ ሰው ዜግነት ያገኘዋል። አራተኛው የሮም ወታደር መሆን ነበረበትና ጳውሎስ እንግዲህ የሮም ዜግነትም አለበትና ለዚህ ነው ብዙውን ጊዜ ወደ ሮም ይግባኝ ሲጠይቅም ታዩታላችሁና ስለዚህ ዛሬ በዚህኛው ላይ ጳውሎስ የምናገርበው እነዚህ አይነት ትምክቶች በሕይወቱ ላይ የነበረው ሰው፣ እንዲህ አይነት ሰው ይሄንን ነው። ይህን ሲያደርግ የነበረ ሰው፣ ትክክለኛ አይሁዳዊ የነበረ ሰው፣ ፈሪሳዊ የነበረ ሰው ምን አለ? አሁንም ፊልጵ 3 ላይ እንድና እንዲሁ ስለ ማን ነው በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበሩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ስለ ጌታዬ እውቀት ሁሉን ነገር እንደ ጉዳት ቆጥሬያለሁ ይላል። ጌታን ለማወቅ እነዚህን ሁሉ እንደ ጉዳት ምን አድርጌያለሁ? ቆጥሬዋለሁ ይላል። አሜን። ጌታን ማግኘት ከሁሉ ይበልጣል። ሃሌሉያ። ጌታን ማግኘት፣ የጌታን እውቀት ማወቅ፣ የእግዚአብሔር ሰው መሆን ከሁሉ ይበልጣል። ይህን ካለ በኋላ እንደዚህ ይላል፣ እንቆጥር ያለው ስለ እርሱ ሁሉን ተጎዳው። አሜን። ስለ ማን? ስለ ክርስቶስ ሁሉን ተጎዳው። ጳውሎስ ሲሰደድ የነበረው፣ ጳውሎስ ምዕራፍ 9 ላይ እንመለከታለን። ግን ሲሰደድ የነበረው እውነተኛ ሕይወት ይዘው እነዛን በሙሉ አስወግደው። በነገራችን ላይ ጳውሎስ በዛኛውም ቤት ላይ ጠንካራ ሰው ነው፣ በዚህኛውም ቤት ላይ እውነተኛ ሰው ነው። አሜን ነው። አንዳንድ ጊዜ እኮ እንዲህ አይነት ሰዎችን ጌታ እኮ ይለውጣል። ለምንድነው ታውቃላችሁ? ኃይለኛ የሆነ ሰው ለእግዚአብሔር ኃይለኛ ይሆናል። አሜን። አንድ አሰፋ የሚባል ሰው ነበረና አርሲ ውስጥ ነውና ከሻሸመኔ ገባ ስትሉ አርሲ አካባቢ አለና እዛ እስላም የሚበዛባቸው አካባቢ ላይ ኃይለኛ ማጅራት መቺ ነው። ኃይለኛ፣ ማንኛውም ሰው ሊያልፍ አይችልም። እና በሻሸመኔና በወንዶ ገነት መካከል ላይ ጫካ አለ። መሳሪያ ይዞ የትኛውም ላንድ ክሩዘር እንኳን ከሱ አያመልጠውም። ምክንያቱም በጥይት እየመታቸው ሲዘርፍ የነበረ ሰው አንድ ቀን ግን ጌታ አገኘው። አሜን። እስቲ አሜን በሉ። ጌታ አገኘውና ያ ሰው ሲለውጥ ገረመኝ። ኦሮምኛ ነው የሚችለው፣ አማርኛ አይችልም። እና 1995 ላይ ተገናኘን። እንግዲህ ተለውጦ ጌታ ይባረክ። ያንን ሲዘርፍባቸው የነበረውን ቦታዎች እግዚአብሔር አምላክ ደግሞ ለሱ ለወንጌል አሳልፎ ሰጠው። አሜን ነው ወይ? ያ ሰው ምን እንደው ታውቃላችሁ? በሄደባቸው መንገዶች የትም ቦታ ማንም ደግሞ ታሪኩን ያውቁታል። ይህ ሰው በእግሩ ማይሄድበት የለም፣ ስለ ክርስቶስ ማይናገርበት የለም፣ ማይገባባቸው ቦታዎች የለም። እስላም ውስጥ እንኳ ይገባል። ጌታ ይባረክ። አሰፋ ከተባለ ሁሉም ሰው ስለሚያውቀው እና የእሱ ለውጥ ገርሞኛል። እግዚአብሔር እኮ እንደዚህ አይነት አመፀኞችን እኮ ይጠቀምባቸዋል። አሜን ነው ወይ? ምክንያቱም እግዚአብሔር እንደዚህ አይነት ጥሩ ልብ ያላቸው ለዛኛውም የጨከነውን ይቀይርና ለዚህኛው ዓለም ላይ ደግሞ ቀይረው ይጠቀምበታል። አሜን ነው ወይ? አንድ ጊዜ አንድ ተማሪ ውጤት አልመጣ ስል 12ኛ ክፍል ተፈትነው ጫካ ይገባል አሉና ጫካ ነው የሚገባው። ገመድ ይዘዋል። ልታነቅ ነው ገመድ ይዞ የሚገባው። እና ከዛ አጋንንት ሰይጣን አገኘው ይባላል። ገመድ ይዞ ዛፍ ላይ ሊወጣ ስል ያገኘዋል እና ሰይጣን ጠየቀው፣ ወዴት ነው የምትሄደው? ሄደው ልታነቅ። ለምን? አይ ውጤት የለኝም አለ። ምን የለም ውጤት አጣሁኝ። ስለዚህ ልታነቅ። እንደ ውጤት ከሌለማ እኛም አንቀበልም አለው። ጎን ያለ ሰው ውጤት ከሌለ አይቀበልም በለስ። ውጤት ከሌለ ምን ያደርግልሃል እኮ ሰነፍ ሰው ወስዶ ምን ያደርጋል ሰይጣን እኮ። ለዚህ ነው ውጤት ከሌለ አንተ እዛ ያው እዛም ሰነፍ ስለሆንክ ምንም። ሰይጣን የሚያሳብዳችሁ ምን አይነት ሰዎችን ነው? ሰነፍን ነው? ከ100 አንድ የሚያመጣው ነው? የትኛውን ነው? ሰቃይ ተማሪ ነው አይደል? ሰቃይ የሆነ ተማሪ ነው ሰይጣን የሚያሳብደው። እስቲ በየቦታ እብዶችን ካያችሁ ምንኛ ነው የሚያወራው? እንግሊዝኛ የሚያወራው። ለምን ካልኮ ምንድነው አእምሯቸውን divert አደረገው እንጂ እኮ በጣም ያውቁታል። አብዛኛውን ጊዜ ጎበዝ የሆኑ ተማሪዎችን ሰይጣን አእምሯቸውን ሊያበላሽ ይጠቀምባቸዋል። እግዚአብሔር ግን መንፈሱ ይውጋው። ለምዶ ታውቃላችሁ? ጎበዝ እንደሆንክ ስለሚያውቅ ነው። በክርስትና ዓለም ላይ ከመጣችሁ የሆነ ሰነፍ ክርስቲያን ውጊያ የለበትም። ጎበዝ ክርስቲያን ግን ውጊያ ውስጥ ነው ያለው። አሜን። ሰነፉ በሳምንት አንድ የሚጸልይ፣ አይ ጌታ እንደ ራሱ ምሕረት ያኖረኝ የምለውን ሰይጣን አይዋጋው። የኔ ነች እሷ እኮ ያው አንዳንዴ ወደ እኔም ስለምትመጣ ችግር የለም ይላል። ማንን ነው የሚዋጋው ካላችሁ፣ እየጸለየ ሌትና ቀን ስራውን የሚያፈርስበትን ሰው ምን ያደርገዋል? ይዋጋዋል። ያኛው ችግር የለም ተሳልሜ እመጣለሁ የምለውን ብዙ አይደለም። ጎን ያለ ሰው እንዴት ነው አንተ አካባቢ በለው እስቲ። ችግር የለም። ዛሬ እስቲ ሰንበት ነው አይደለ? ዛሬ በስመ አብ፣ ዛሬ እንደው ቆይ ጌታ እንደው በስሜ እናገር ዛሬ እንደው ልሂድና እስቲ ስለዚህ እንደውም ጋብቻ ትዳር ፈልጌያለሁ እስቲ ለትዳር አሁን የያዝኩትን እንደውም እንደ ጓደኛዬን እንኳን ስሙን ጠርቶ ጌታ እንድናገረኝ እንትና ጋር መሄድ አለብኝ። እሺ ሄደች። ጌታ ዝም አለ። ስሟንም አልጠራ፣ ስሙንም አልጠራ። ወጣች እና ወጣች። አዎ ስም እንደው አይ በቃ ጌታ ስምንም ስሙንም አልጠራም አይደለ? አይ ይሄማ እግዚአብሔር ሀሳብ የለበትም። ተው ተዋል። እንዴትና ወር ከወር የለችም ሴትዮ፣ ድብን ብላ ጥልጥ ብላ ጠፍታለች። እና ከሆነ በኋላ እስቲ church ልሄድ እንዲህ አይነቱ አይደል? እንዲህ አይነቱ ዝም ብሎ የእንደዚህ አይነቱ ምን እንደማር ታውቃላችሁ? አቅጣጫዎቹን ቀይርና ዝም ብሎ ያንከራትታል። ግን ጎበዝ የሆነው ሌትና ቀን የሚጸልየውን ስራውን የሚያፈርሰውን ሰይጣን በብዙ ይዋጋዋል። ቢዋጋም እንኳን እነዚህ ሰዎች ስራ አላቸው። አሜን ነው ወይ? እግዚአብሔር እውነተኛ ሰው ያርጋችሁ። እግዚአብሔር ይለውጣቸው። እግዚአብሔር ይቀይራችሁ። አንዳንዱ እኮ ዝም ብሎ የሚኖር ሰው አለ አይደለ? ለዚህ ነው አንዳንድ ክርስቲያን የሚቀናው። በምን እንደሚቀና ታውቃላችሁ አይደለም? ቆይ እኔ በውጊያ ውስጥ ነው የምኖረው፣ እነ እከሌ እኮ ምንም አይሆንም። አዎ ምንም አይሆንም። ምን ይሁን ታዲያ? ድሮም ወርሷቸዋል ሰይጣን። ስለዚህ ውጊያ የሚበረታባቸው ማን ላይ ነው ካልክ አንተ ላይ ነው። የምትበረታ ከሆነ ይዋጋሃል። መዘመሪያ የምትኖር ከሆነ ግድ የለም፣ እሱ ያው ብዙ ምንም ለውጥ እሱን አትንኩት፣ እሱ ችግር የለውም ነው ብለው። ጎን ያለው ሰው አለ ወይ በሉት። አለ ወይ በሉት። አለ ወይ በሉት። ምን አለ? አለ ወይ በሉት። ጎበዝ ክርስቲያንን ነው የሚዋጋው ሰይጣን። ውጤታማ መሆንሽን ያቅና ይሄ ሰው ስራችን ያፈርሳል። ገና ከጅምሮ ገና ጌታን በተቀበለችው በአንድ ዓመት ውስጥ እሷ ላይ ያለው ውጊያ፣ ጦርነቱ፣ ሰልፉ ምንድን ነው? እሷ ውስጥ የሆነ ኃይል አለ። አሜን። የሆነ ትልቅ ነገር አለ። በአንተ ላይ ሊጠቀምብህ ስለሚፈልግ አጋንንት አስቀድሞ ገና ከጅምሮ ይዋጋል። ለምን? ይሄ ሰው ሲያድግ አደገኛ ነው የሚሆነው። ጎን ያለው ሰው እየተዋጋ ያለው ከፊት ለፊት ያለው ክብር አይቶ ነው በሉት። እግዚአብሔር ይለውጣል። አሜን ነው ወይ? ታዲያ ይሄ ሰው ይሄንን ሰው በጣም የሚገርመው ወደዚህ ይሄ ሰው ጳውሎስ ስለ ክርስቶስ ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ ከሕግ በላይ ያለው ጽድቅ ሳይሆንልኝ በእርሷ ይገኝ ዘንድ ሁሉን እንደ ጉድፍ ቆጥሬዋለሁ። አሜን። ስለ ክርስቶስ ሁሉን እንደ ጉድፍ ምን አድርጌያለሁ? ቆጥሬያለሁ። ዘረኝነት ቢያስፈልግ፣ እውቀት ቢያስፈልግ፣ ሃይማኖት ቢያስፈልግ፣ ጌታ የለበትም በሙሉ ምን አድርጌያለሁ? እንደ ጉድፍ ቆጥሬዋለሁ። ሃሌሉያ። ከክርስቶስ አይበልጥም። ጌታ የሌለባቸው ነገር ከክርስቶስ ስለማይበልጥ እንደምን ቆጥሬያለሁ? እንደ ጉድፍ ቆጥሬያለሁ። እንደ ቀላል ነገር ቆጥሬያለሁ። ኢየሱስን አገኝ ዘንድ። ሃሌሉያ። ኢየሱስ ከተገኘ ከሁሉ ይበልጣል። ታዲያ ይህ ሰው የሚገርም ሰው ነውና በእርሱ አገኝ ዘንድ ሁሉን እንደ ጉድፍ ቆጥሬዋለሁ ካለ በኋላ እርሱንና ትንሣኤን ኃይል እንዳውቅ በመከራ እንድካፈል ወደ ሙታን ትንሣኤ ሊደርስ ቢሆንልኝ በሞቱ ይመስለው ዘንድ እመኛለሁ ይላል። ኢየሱስ ይባላል። እንደውም ይላል ጳውሎስ በሞቱ እንኳ እመስለው ዘንድ ክርስቶስን እመኛለሁ ይላል። እንዲህ አይነት ህይወት አለ እንደ ሰው? እንዲህ አይነት ሰው አለ። የፈለገ አገልጋይ ብትለው እኔ እንደ ክርስቶስ ልሙት የሚል አለ? የለም። የሞት መንፈስ ነው የምለው እንጂ እንደ ቢሆንልኝ እንኳ እንደው አይሆንልኝም። ምክንያቱም አምላክ ለሰው እንጂ ሞተው ሰው ለሰው መሞት ስለማይችል ቢሆንልኝ እንኳ በሞቱ እመስላለሁ ይላል። ይመስል ዘንድ እመኛለሁ። አዎ እንዲህ ነው ጀግንነት። ጌታ እንደ መንፈስ በውስጣችን ላይ ይጨምርብን። አሜን ነው። እስቲ አሜን በል እንጂ። እኔ ቢሆን ቢሆን እንደ ክርስቶስ መሰቀል ነበር የሚፈልገው። ቢሆን ቢሆን እንደ ክርስቶስ መገረፍ ነበር፣ ግን አይሆንልኝም አለ። ጌታ የተባረከ ይሁን። ይሄ እንደ አይነት ህይወት ይዞ ነው የቀጠለው። አሁን እንደውም መከራ ቢያስ ለዚህ ነው ጳውሎስ በዚህ መከራ፣ ለዚህ ነው ምዕራፍ ቅድም ባነበብኩላችሁ ክፍል ላይ ስለዚህ እንደው ምን ይላል መሰላችሁ? ምዕራፍ 9 ላይ ቅድም ባነበብኩላችሁ ክፍል ላይ አናንያ የተባለው ሰው እንደዚህ አለ። አራ ይሄ ሰው ስንቱን የገረፈ፣ ስንቱን ያቃጠለ፣ ስንቱን ቤተ ክርስቲያን ያወደመ ሰውን አይሆንም አልጸልይለትም ስል ግድ የለም፣ በአሕዛብም በሕዝብም ፊት ክብርን ይሸከም ዘንድ ምን ይሆን ዘንድ የራስን ዕቃ አድርጌያለሁ። ይሄ ሰው የኔ ዕቃ ነው አለው። አሜን ነው ወይ? አረ እግዚአብሔር ይጠቀምባችሁ። አሜን በል እንጂ። እግዚአብሔር ይጠቀምባችሁ። እግዚአብሔር ይጠቀምባችሁ። እና ዕቃ ነው አለ። በአሕዛብም በሕዝብም ፊት ክብሬን ይሸከም ዘንድ፣ ስሜን ይሸከም ዘንድ ይሄ ሰው ዕቃ ነውና ለዚህ ሰው ጸልይለት። ሃሌሉያ። ለዚህ ሰው ምን አድርግለት? ጸልይለት አለው እግዚአብሔር። እግዚአብሔር አምላክ ዘመናችንን ይባርክ። እግዚአብሔር የእግዚአብሔር ዕቃ ተሸካሚ ያርገን። አሜን አሜን። ሃሌሉያ። ከዛ ቁጥር 12ኛ ላይ በዚህኛው በፊልጵስዩስ ላይ አሁን እንዳገኘው ወይም አሁን ፍጹም እንደሆነው አይደለም፣ ነገር ግን ስለ እርሱ ሁሉን በክርስቶስ ኢየሱስ የተያዙበትን ያንን ደግሞ እይዛለሁ ብዬ ይፈጥናሉ ይላል። ጌታ ይባረክ። ምዕራፍ 9 ጋር ሐዋርያት ሥራ እንሂድና ከጳውሎስ በዚህ ክፍል አንዳንድ ነጥቦች እናንሳና ልጨርስ። አንዳንድ ነጥቦች እናንሳ። በዚህኛው ክፍል ላይ ጳውሎስ እንግዲህ በደማስቆ መንገድ ላይ እግዚአብሔር ለዚህ ሰው የታየበትን እኔ ደማስቆ መንገድ ላይ ሳኦል ግን የጌታ ደቀ መዛሙርት እንዲገላቸውና ገና እየዛታ ወደ ሊቀ ካህናቱ ሄደ። በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰራቸው ወደ ኢየሩሳሌም ያመጣ ዘንድ በደማስቆ ላሉ ምኩራቦች ደብዳቤ ከነሱ ለመነ ይላል። ቆይ ይላቸዋል። እዛ ጋር ያሉ ትንንሽ ቤተ ክርስቲያኖችን ይኸውልህ እየገረፍኩ ወደ እናንተ አመጣለሁ፣ ደብዳቤ ስጡኝ ይላቸዋል። ከዛ ይሰጡታል ደብዳቤ። ይኸው ጳውሎስ፣ ምክንያቱም እነዚህ ዋናዎቹ፣ ጌታ የተባረከ ይሁን፣ ዋናዎቹ ምን አለ፣ ሊቀ ካህናቱ ምን ያደርጉታልና ደብዳቤ ሰጥቷል። ጳውሎስ ደግሞ እየጎተታቸው ያመጣና እስር ቤት እየጎታቸው ያመጣና ይሄኛው ግን የመጨረሻው ሆነ። ሃሌሉያ! እግዚአብሔር ይለውጣል። ኢየሱስ ይለውጣል። ወንጌል ይለውጣል። ይህንን ሰው እግዚአብሔር ሊለውጥ አሁንም ወደ የቱ ነው ያገኘው? ጥፋቱ የት እየሄደ? ወደ ኢየሩሳሌም ያመጣቸው ተቀበለ ካለ በኋላ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። አሜን። አረ እግዚአብሔር አምላክ እንደዚህ በዙሪያችሁ ላይ ብርሃን ያንጸባርቅ በኢየሱስ ስም። አሜን በል እንጂ። ወደ ጥፋት እየሄዱ፣ ወደ ሞት እየሄዱ፣ ሰዎቹን ሊገሉ ሊያሳድዱ እየሄዱ ባሉበት እግዚአብሔር ምን አለው? ብርሃን በራ። እስቲ ብርሃን በራ በሉ እስቲ። እስቲ ብርሃን በራ በሉ እስቲ። ብርሃን ምን ሆነ? በራ። ምን አረገው? ይሄንን ሰው ዙሪያ አሁንም እየሄደ ያለ ወደ ጥፋት ነው። አሁንም ወደ ሞት ይሄዳል አለና እንደዚህ አለው። እንዲህ በሉ፣ እንደዚህ ይላል። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀው፣ በምድር ላይ ወደቀ። ሳውል ሳውል ስለምን ታሳድደኛለህ አለው ይላል። ወደ ጥፋት እየሄደ ባለበት መጣና ጳውሎስ ሆይ፣ ጳውሎስ አይደለም ሳውል ነው። ሳውል ማለት ታናሽ ትንሽ ማለት ነው። ጳውሎስ ማለት ደግሞ ትልቅ ማለት ነው። አሜን። ሳውል ማለት ምን ማለት? ትንሽ ነው። ጳውሎስ ግን ትልቅ ማለት። ሃሌሉያ። ይሄ ሰው ትንሽ ነው። ጌታ ያለበት ሕይወት ትንሽ ነው። በማየው መንገድ ውስጥ የነበረው ሰው አሁንም ወደ ጥፋቱ እየሄደ ባለበት አንተ አለው። ብርሃን በዙሪያ ላይ ሲበራ ድንጋጤ ወደቀበት፣ ፍርሃት ወደቀበት፣ ሞት ወደቀበትና እንደዚህ አለው። ምን አለው? አንተ አለው ሳውል ለምን ታሳደኛለህ የሚል ድምፅ ሰማ። እስቲ ሰማ በሉ። ሳኦል ሆይ ለምን ታሳድደኛለህ? ለምን ትዋጋኛለህ? ለምን ትይዘኛለህ? ለምን ሕዝቤን ታስጨንቀዋለህ? የሚል ድምፅ ከሰማይ መጣ። ሰውየው ወድቋል። Already faint ሰርቷል። እንደዚህ አለው፣ እንደ አለው እርሱም አንተ ማን ነው እሱ እንደዚህ የሚለው ድምፅ ከሰማ በኋላ ጌታ ሆይ አንተ ማን አለው። እርሱም አንተ የምታሳድደኝ እኔ ክርስቶስ ነኝ፣ የመውጊያ በትር ብትቃወም ይብስብሃል አለው። ሃሌሉያ! ኢየሱስን አታሳድደው በሌላ ሃሌሉያ። ምን አድርገው? ኢየሱስን አታሳድደው። ይህንን ሰው ማሳደድ እኮ ኢየሱስን ማሳደድ እኮ ነው።
ይህንን እነዚህን ቅዱሳን፣ እነዚህን አማኞች በየቦታ በክርስቶስ አምኖ ያሉትን ማሳደድ ክርስቶስን ማሳደድ ነው። የነዛ ቤተ ክርስቲያን ማቃጠል ክርስቶስን ማቃጠል እንደሆነ አልገባም ብዙ ሰው። ስሙኝንን፣ እነዚህን ቤተ ክርስቲያን ማፍረስ ክርስቶስን ማፍረስ እንደሆነ አልገባቸውምና እንዲህ አይነት ድርጊት ውስጥ ያሉ ሰዎች ዛሬም በዓለም ላይ አለ። ጌታ አልገባቸው፣ ሰይጣን ውስጣቸው ላይ ገብቶ የሃይማኖት ቅናት ገብቶባቸው ቤተ ክርስቲያን የሚያፈርሱ አለ። ክርስቶስ ግን ይይዛቸዋል። ጮና አሜን በል እንጂ። ክርስቶስ ይይዛቸዋል። ክርስቶስን አታሳድደው፣ ኢየሱስን አታሳድደው። ባለማወቅ አንድ ጊዜ አንድ አባት በእርግጥ ከጌታም ጋር ሳይስማማ ሄደ እንጂ ታች በነበርንበት church ጎን ላይ እንደዚህ አለኝ፣ እንደዚህ ነው ያለኝ። ብዙውን ጊዜ ከላይ ከታችም እንደምታውቁት ክርስትና በኢትዮጵያ ስደት የበዛበት ነውና ከላይ ያሉ ሰዎች፣ አንደኛ ከላይ በኩል ያሉ ሰዎች ሌላ ሃይማኖተኞች ናቸው። ከታች ያሉም እንደዛ ናቸው። ከታች በኩል ያሉ ሰዎች ትንሽ ልጆቻቸውም በፕሮቴስታንት compassion ላይ ያደጉ ናቸውና እነሱ ብዙም ተቃዋሚ አይደለም፣ ግን ይሰማሉ እና ባይሆንም ያውቁታልና፣ ከላይ በኩል ያሉ ደግሞ የሃይማኖት ሰዎች ናቸው፣ ቀሳውስትም ናቸውና የመቃወም መንፈስ አለባቸውና ብዙውን ጊዜ ይሰበሰቡና ለመክሰስ ይሰበሰባሉ ማለት ነው። እና ለመክሰስ፣ እኛን ለመክሰስ ሲሰበሰቡ አንደኛው በጌታ አይደለም፣ ግን የሆነ ጊዜ 1960ዎቹ በጌታ፣ እኔን እየሰማችሁ ልጅ ነው፣ ሌላ ምንም የሌለ ነገር ከዚህ እና እዛ 1960ዎቹ በጌታ የነበሩ ናቸውና ነገር ግን ያ 1960ዎቹ ማለት በጣም ከባድ ጊዜ ነበርና ወደ ሰሜኑ ክፍል ለስራቸው ሄደው ነበርና በሄዱበት ክርስትናቸውን ትተው back አድርጎ ወደ መጠጥና ወደ ምናምን ተመልሷል። ልባቸው ግን ጌታን ያውቃል። ጌታ ይባረክ። 1990ዎቹ ማነው ዘማን 60ዎቹ ወደ ሰሜኑ ክፍል ሄደው ያው ጸላይ የለም አሁን እንደምታው እንደውም አሁን ነው እንጂ አርፉ። ያኔ በጣም ከባድ በነበረበት ሰዓት በጋብቻም በሌላም ያው ተያይዞ ምንም ሰውየው ጌታ ግን ያውቆታል። እና አሁን ግን አንድ ነገር ሰፈር ተሰብስቦ በአድማ እንክሰሳቸው እነዚህ ሰዎች፣ እነዚህ ጴንጤዎቹ እየረበሹን ነው ብለው ስሉ እሳቸው ምን ብሏቸው ጥሩ ነው? እኔ አሏቸው፣ ጌታ ይባረክ። ምንም እንኳን እኔ የዛ ሃይማኖት ተከታይ ባልሆንም እነሱን መክሰሴ ክርስቶስን እንደ መክሰስ ነው የሚቆጠረውና እኔ አልከሳቸውም አሉ። አሜን። ጌታ ይባረክ። እኔ አልከሳቸውም፣ ምክንያቱም እነሱ መክሰስ ክርስቶስን እንደ መክሰስ ነውና አልከሳቸውም አሉ። እውነትም እነዚያም ሳይስማሙ ቀሩ። ክሱም ከሸፈ። ጌታ ከበረ፣ ተመለከ። አሜን ነው ወይ? ብዙ ክሶች አሉ በየቦታው ቤተ ክርስቲያን ላይ ብዙ ስደት አለ፣ ብዙ ጦርነት አለ፣ ብዙ ንቀት አለ። ኢየሱስ ግን ብቻውን እየሰራ አለ። አሜን። ጮና አሜን በል እንጂ። ኢየሱስ ያድናል። እኔን ብትቃወመኝ ይብስብሃል። ዛሬም በኢትዮጵያ ኢየሱስ ክርስቶስን መቃወም ይብስባቸዋል እንጂ ሃሌሉያ አይበጃቸውም። ጌታን ተቃውሞ ሰው የትም አይደርስም። ምክንያቱም የሕይወታችሁን ራስ ገደላችሁ። መጽሐፍ ስናገር ጴጥሮስ ለአይሁዶቹ ሲሰብክላቸው እንደዚያ ነው። የሕይወታችሁን ራስ እኮ ነው የገደላችሁ። እሱን ነው እኛ የምንሰብከው። ጌታን ሰው ተቃውሞ አይችልም። ኢየሱስን ቢስማማ ይሻለዋል እንጂ። ጌታ ይባረክ። ኢየሱስ ይለውጣል። እንደዚህ አይነት አመፀኞች፣ እንደዚህ አይነት ወንጀለኞች፣ ኪስ አውላቂዎች፣ በየቦታ አራጆች ጌታ ይቀይራል፣ ይለውጣል። የጳውሎስ ሕይወት ለብዙዎች ምስክርነት ይሆናል፣ ለብዙዎች ማሳያም ሊሆን ይችላል። ለምን ካልን ጌታ ሰውን ይቀይረዋል። አሜን ነው። እኛም እንደነሱ እንሆን ነበር ዛሬ ጌታ ባያገኘን አይደለ? ራሳችሁን አስቡ። ጌታ ባያገኘኝ ምን ይሆን ነበር ብላችሁ ማሰብ አለበት። እንደሱ እንደነሱም ይሆን ነበር። ግን ጌታ አግኝቶኛል፣ ሰው አድርጎኛል፣ ለውጦኛል አይደለ? ጌታ አግኝታችሁ ተለውጣችሁ ከኔ ጋር እጃችሁን ከፍ አጨብጭቡ በዚህ እጅ። ጌታ የለወጠ ሰው እንደገና ለጌታ ያጨብጭብ። በጌታ የተቀየረ ሰው እንደገና እልል ይበል ለኢየሱስ።
ኢየሱስ ይለውጣል። ኢየሱስ ይቀይራል። ኢየሱስ ሰው ያደርጋል። ወንጀለኛውን ወንጌላዊ ያደርጋል። አሜን በል እንጂ። አጥፊውን ይቀይርና ገዳዩን ይቀይርና እንዳይገል ያደርገዋል። ይህን ሰው ጌታ ቀየረው። ይብስብሃል አለው። ታዲያ ለምን ትቃወመኛለህ? እኔ እኮ አለ። ሃሌሉያ። ላንተ ይብስብሃል። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን ላድርግ፣ ምን አድርግ ዘንድ ትወዳለህ አለው። እርሱም ጌታ ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልገን ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንም ሳያዩ እንደ ዲዳ ቆሙ ይላል። ሳውል ከምድር ተነሳ፣ ዓይኖቹ በተከፈተ ጊዜ ማንም አላየውም። እጁንም ይዞ እየመሩ ወደ ደማስቆ አገቡት። ሳያይ 3 ቀንና 3 ሌሊት ቁጭ አለ። ኢየሱስ ይባረክ። ኢየሱስ ያሳውራል። አንዳንዴ ሰው በጥፋቱ እንዲቀጥል አይሰጥም። ቆም፣ ከዚህ በኋላ ልትቀጥል ስለማትችል ትቆማለህ ይላል። ሃሌሉያ። ምክንያቱም ጥፋቱ ገደብ አለው ኢየሱስ ጋር። ምክንያቱም ይህ ሰው ዓለምን እያፈረሰ እንዲሄድ አልፈለገውም። አሁን ግን አሳዳጅ የነበረው ተሳዳጅ እንደሆነ አረገው ጌታ። አረ ኢየሱስ ያድናል። ምነው ታውቃላችሁ? ብትቃወመኝ ይብስብሃለሁ ያለው። እኔን ብትቃወመኝ፣ እኔን ኢየሱስ፣ እኔን እኔ ፈጥሬ እኔ አኑሬ፣ አዎ ላለው፣ በል አሁን እንዳይብስብህ ሂድና ሂድ ተጠመቅ። አይ ይጸልይልሃል። አናንያ የተባለው እግዚአብሔር ሰው አለ፣ እሱ ጋር ትሄዳለህ፣ እሱ ይጸልይልሃል። ከዓይን ቅርፊት ይወድቃል፣ ሰው ትሆናለህ። አረ እስቲ ሰው ትሆናለህ በል እስቲ። አዎ፣ ጎን ያለ ሰው ቅርፊት ካንተም ላይ ይወድቃል በል እስቲ። እኔ እንደዚህ አይነት አሳዳጅነት አይገርመኝም። አሁን ዛሬ በጌታ ሆኖ የሚያሳድድ ሰውን አስቸጋሪ። ብዙውን ጊዜ በቤተ ክርስቲያን ላይ እኔ የገረመኝ እኔ የአሕዛብ ጦርነት የአሕዛብ ምናቸውም ፈርቼ አላውቅም። ደግሞ ምንም አያደርግም። እንደታሰረ ውሻ ከመጮህ ያለፈ ነገር የለም። ትልቁ አስቸጋሪው እንደ ጭቃ ውስጥ እሾክ የአማኙ አሳዳጅነት ነው። ከባዱ መፍራትም ያለባችሁ እንደዚያ ውስጥ ካላችሁም መመለስ አለባችሁ። እናንተ ይህንን ነው። የአሕዛብ ምንም አይደለም፣ ጩኸት ነው፣ የለየለት ነው። እንቃወመዋለን፣ እንታገላለን። ግን ትልቁ ችግሩ የማን ነው ካለን የኛው ማለት ነው። የገዛ የራሳችን ከቤተ ክርስቲያን የሚወጣ ከቤተ ክርስቲያን የሆነ። አሁን ጦርነቱ እንደውም ጌታ ይባረክ። አሁን ሚዲያ አሁን እየቀነሰልን መጥቷል። ካያችሁ ፌስቡክ ይይዝና እያንዳንዱ live ይገባል። Live ይላል። ስልክ አለው፣ ትልልቅ ስልኮች አሉና live ይገባና ደግሞ ስለ እንትና ነው የሚቸረችረው። ያ ሰው የእግዚአብሔር ቃል ጥቅስ አያውቀውም፣ ግን ስለ ሰው ያውቀዋል በደንብ አድርጎ። እና እንዲህ አይነቱ እና የተለ እከሌት እንደ እከሌ ምናምን የሚል ይቸረቸረዋል። የተዘጋ ነው የመንፈስ። የ5 ብር ካርድ ሞልቶ data ይሞላና ደግሞ live ላይ share አድርጉ ይላል። የገባችሁ share አድርጉ። Share የሚደረገው ማይደረገው አይደረግም። ጌታ ይባረክ። እና ሌላውን ይዘርፈዋል። እንዲህ ናቸው ይላል፣ እንዲህ ነው ይላል። እንዲህ ምንም ተጨባጭ ነገር የለውም፣ ግን ይለዋል ይለዋል። ጦርነት፣ የሚዲያ ጦርነት፣ እርስ በርስ ጦርነት፣ እግዚአብሔር ከዛ ያውጣን። አሜን። በዘመናችን ላይ የእርስ በርስ ጦርነት በጣም መጥፎ፣ ክርስቲያን ከክርስቲያን ጋር ጦር፣ እንደውም ከአሕዛብ ጋር ቢሆን ትንሽ ይሻላል። በቃ አዎ አለው አለው፣ ግን የእርስ በርሱ ይደብራል። በጣም አስጨናቂ ነው። የእርስ በርስ ጦርነት፣ አንዱ አንዱን መክሰስ፣ አንዱ በሚዲያ፣ አንዱ ቆሞ ቴሌቪዥን ተከራይቶ ምን ተከራይቶ አየር ሰዓት ተከራይቶ ይሄን ያህል ሺህ ብር በወር ሚሊዮን ብር እንኳን የሚከፈለው አየር ሰዓቶች ተከራይቶ ለክፋትና ለወንጌል ማይሆን ለወንጀል የሚሆን ጥፋት አይሆንም። በዚህ አንደበቱ አንድ ቃል ከፍተው ወንድሜ ኢየሱስ ያድናል፣ የእግዚአብሔር ቃል እንደዚህ ይላል ብል በቂ ነው። አሜን ነው። እናንተም ራሳችሁ ከሆናችሁ live ከፍታችሁ መክፈት ያስፈልጋል። እንደው ቀላሉ መንገዶች አሉ አይደለ? ምንድነው ቲክቶክ አለች አይደለ? እቺ ቲክቶኳንም ተጠቅማችሁ መልእክት ማስተላለፍ ነው። ዝም ብላችሁ አይ ምለው አታስተላልፍ። ምን ይጠቅማል? ምን ይጠቅማል? እንደ ምን ምናምን ምን ይጠቅመኛል? አሁን እኮ ቲክቶክ ይዛችሁ ቲክቶክ መባል ቲክቶክ ደስ የሚለው እንደው ታውቃለህ፣ መልእክቱ ቶሎ ይደርሳል አይደለ? ማንም ምንድን ነው የምንጠቀመው ነው የገረመኝ ነው።
ቲክቶክ ላይ ለምን ቃል አታነበውም? ኢየሱስ ክርስቶስ ይወዳል። ይሄ እንትና እንትና ይባላለሁ፣ ቢንያም ታደሰ ይባላለሁ። እንደ ዋና አይደለ ቲክቶክ ላይ ዋና በቃ አታሳልፉም። ምን ዋጋ አለው? 10,000 አልገባም እንጂ ገንዘብ የለም እንጂ ምን ዋጋ አለው? እና ታዲያ እዚህም ላይ ቢሆን እኮ እዚህ ጋር መስራት ይቻላል ወዳጄ። እና share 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 ወዲያው ለቃ እንደዚህ የሆነ ቦታ live ገብታ እንደምትለው ይኸውላችሁ አንድ መዝሙር ልጋብዛችሁ ትልና የሆነ መዝሙር ዘምረ የእግዚአብሔር ቃል እንደዚህ ይላችኋል። በቃ እንደው ሰባት ጥቅስ ባታውቁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጅ ኢየሱስ ክርስቶስን እስከ መስጠት ድረስ ዓለምን ወደዋል። አንተን፣ እኔን፣ ሁላችሁን ወዷችኋል ብላችሁ ይሄ ቃል powerful ነው። አሜን። እንዲህ መንፈስ ይግባባችሁ። ስልክ አላችሁ፣ ስልካችሁን አንሱ። ስልክ ያለው ሰው አለ? ለሌለ እንጸልይለታለን። ስልክ ያለው እንደዚህ ያለ ስልክ አለ፣ smart ስልክ ያላችሁ አንሱ። አንድ አሁና ገቢ እናደርገዋለን ለቤተክርስቲያን ለሆነ ነገር የሆነ አንሳ እንጂ ይዛችኋል። የለም እንደ ለካ አብዛኛው አለ። አዎ አዎ፣ አበበችም አላት እንደ እሷ ራሷም ታደርሰዋለች። ምን አባቱ ጌታ የተባረከ ስልሱ ባይኖር ራሷም ታደርሰዋለች። ኢየሱስ ያድናል። በል ከዛሬ ጀምሮ በእነዚህ ስልኮች በቀን ቢያንስ አንድ አንድ ቃል፣ አንድ ቃል፣ አንድ ቃል share ማድረግ ያስፈልጋል። በቃ አንድ ቃል በቀን ስንት ቃል? አንድ ቃል። መጽሐፍ ቅዱስ ትከፍቱና ይላችሁ እንደዚህ ከፈት አድርጋችሁ የሆነ ክፍል እንደው ብታጡ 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 እንደው ብታጡ ብታጡ ዮሐንስ ወንጌል ምዕራፍ 3:16ን ያዙልኝ ባካችሁ። 3:16ን እናንተ ጋር ብዙም አይነበብም ይህ ቃል። የዮሐንስ ወንጌል 3:16ን እንኳ ብታነቡ ይኸውላችሁ ምን ይላል መሰላችሁ? ዮሐንስ ወንጌል ምዕራፍ 3:16 ምን ይላል መሰላችሁ? እና እችን ቃል ዮሐንስ ወንጌል 3:16 በቃል ስለማታውቁ ነው ወደዚህ ጥቅስ ከፍትላችሁ። 3:16 ምን ይላል? አልደረሳችሁም? አያችሁ አይደለ? እሺ፣ እንደዚህ ነው የሚለው። 3:16 እንደዚህ እያለ ነው። ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጅ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አሜን። እቺ በቂ ነች። ይኸውላችሁ እንደው ዘርዘር ማድረግ ስትፈልጉ በእርሱ የምትለው በእርሱ የምለው ለመዘርዘር እርሱ ማን ነው የምለው ጋር ስትመጡ ክርስቶስ ነው አይደለ? በእርሱ ምን የሚሆን የሚያምን። አሁን መጽሐፍ በእርሱ የሚያምን ይላል እንጂ በሌላ የሚያምን አይልም። በእርሱ የሚያምን እርሱ ማን ነው? አራት አውረም እንጂ እርሱ ማን ነው? ክርስቶስ። በእርሱ የሚያምን የዘላለም ሕይወት፣ በእርሱ ብላችሁ እርሱ ማን ነው? ክርስቶስ ነው ብላችሁ ነው ታብራሩና እሱን መልቀቅ ነው። ቀጥሎ በእርሱ ምን የሚሆን ቀጥሎ እምነት ነው የሚመጣው። እርሱ ቀጥሎ ምን ነው? እምነት ነው። በእርሱ የሚያምን ሁሉ ስንቱ? አረ ሁሉ በልባካችሁ ማንኛውም ሰው በእርሱ የሚያምን ሁሉ ምን እንዲኖረው? አረ ቶቶቶ ምን በል የዘላለም ሕይወት እንዲኖረው፣ አሳይ የማይጠፋ ሕይወት እንዲኖረው። ቀጥሎስ ምን ይላል? እርሱ እምነት የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ጌታ የመጣው ሰው ምን እንዲያገኝ ነው? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጅ ማንን? ኢየሱስ ክርስቶስን ወደዚህ ዓለም ምን አድርጎታል? ልኮታልና ይላል። ሃሌሉያ። አንድያ ልጅ፣ ይሄ ልጅ የሚባለው ጋር ትንሽ ከሰው ጋር ከሰው ልጅነት ጋር አያይዛችሁ እንዳታሳንሱ። ልጅ የሚለው የእኛ ልጅነትና የክርስቶስ ልጅነት ልዩነት አለ። የክርስቶስ ልጅነት ከዘላለም ነው። የእኛ ልጅነት ግን በእርሱ ከማመን ጀምሮ ነው። አሜን ነው። እስቲ ራሳችሁ ብንጠይቅ ጌታን ካገኘው ስንት ዓመት ይሆናል? 20 ምናምን፣ 10፣ ስንት ይሆናል? በትክክል 4 ዓመት። ኧረ አጨብጭቡለት በጌታ። 4 ዓመት፣ በ4 ዓመት ነው ጌታን ካገኘው ስንት ዓመት? 4 ዓመት። የ4 ዓመት ልጅ ማለት ነው። ጌታ ይባረክ፣ ስሙ ተባረከ። እኔ ደግሞ ወደ 26፣ 25 አካባቢ የ25 ዓመት ወጣት ነኝ ማለት ነው። ጌታ የተባረከ። ልጅ ነው እሱ። ስንት የስንት? የአራት። ስንት ሆነሻል? አለምዬ፣ አለምቱ ኃይሌ አላቅም። ብዙ ነው አይደለ? 30 ይሆናል እድሜሽ እንግዲህ። ተይ፣ አሁን የሚያገባሽ እኮ የለም። ትክክለኛ እድሜ መናገር ነው ያለብህ። እነዚህ ይጨነቁ እነ ቆንጆ። ስለዚህ አንቺ እኮ ምንም እድሜ የለ፣ እድሜሽን መናገር ብቻ ነው። ኢየሱስ ያድናል። አይጨነቁ። አዎ ለዚህ ነው እኮ የሴት ልጅ እድሜ የወንድ ልጅ ምን ደሞዝ አይጠየቅም በእኛ ሀገር ላይ። ለምንድን ነው አይጠየቅም? ምንድን ነው ደሞዝ ስንት ነው? ምን አገባሽ? ደሞዝ እኮ አይጠየቅም። አንቺ የምትፈልጊው ብር አለ ይኸው ይላል። ሴት ልጅ እድሜ ስንት ነው? 15 ነኝ፣ 14 ነኝ። ይኸው ራሱ ታውቋለች እኮ ራሷም። ኧረ በጣም ገና ነኝ እኮ፣ ኧረ አዎ ገና ነኝ እና 14 ቤት ነኝ ነው እንዴ? ስንት ስንት? አዎ አግብተሻል፣ ወልደሻል፣ ልጅ ስንት ነች? አይ ሰባት ምናምን ነች። እና አንቺ ግን 14። አይዟችሁ። እና ስለዚህ 30 ቤት፣ 40 ቤት፣ የ40 ዓመት ልጅ። ይሄ ልጅነት የእኛ ገደብ አለው። የእግዚአብሔር ልጅነት ግን ለዘላለም ነው። አሜን። እንደውም ይሄኛው አማርኛው ከአዲሱ መደበኛ አምላክ የሆነው ይላል። ሃሌሉያ። አምላክ እኮ ነው ወደዚህ መጣው። ኢየሱስ ይባረክ። እግዚአብሔር ልጅ የምለው አምላክ ወደዚህ ምድር መጣ። ማን ለማድረግ? ሰው ለማድረግ። እችን ብቻ ዘርዘር አድርገህ ብትለቀው ዓለም ይንጫጫል። ጌታ ይባረክ። ምክንያቱም ሌላ ያንተ ወሬ ምናምን የእንትና እሺ መሪዎቻችን አሳንሳ እንደ አድርጋ አሻንጉሊት አድርጋ ብንለቀው አይደለም፣ እሱ አይጠቅምም። የሚጠቅም እችን ብንለቀው ዓለም ይነጋገራል እና እሱ ለውጥ ይኖረዋል። ሃሌሉያ። እሱ ይቀይረዋል። እንዲህ አይነት መንፈስ በእናንተ ላይ ግባ። ኢየሱስ ይለውጣል። ወንጌል ይለውጣል። ወንጌል ወንጀልን ያጠፋዋል። ሃሌሉያ። ጳውሎስን ያዘው። ታዲያ ወደ አናንያ ትሄዳለህ አለ እና በደማስቆ አናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ አናንያ ሆይ አለው። እርሱም ጌታዬ ሆይ እነሆ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤት ሳውል የሚሉት አንድ ጠርሴስ ሰው ወደ አንተ ይመጣል፣ ፈልገው እርሱን። ሃሌሉያ። አገኘው ዘንድ ፈልጎ። እንዲህ አይነት ሰው ያስፈልጉናል። አሜን ነው። ፈልጎ አግኝቶ የሚጸልይላቸው ጌታ ይባረክ። እና አገኘው አለ፣ ፈልገ አገኘው እና እነሆ እርሱ ይጸልይልሃልና ሐናንያ የሚሉት ሰው ገብቶ እጁን እንዲጭንበት አይቷል አለው። ሐናንያም መልሶ ጌታዬ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስንት ሰው ከብዙዎች ሰምቻለሁ። የዚህ ስምን የሚጠሩት ሁሉ ለማሰር ከካህናት እኮ ፈቃድ አለው። ይሄ ሰው አይቻልም፣ ወንጌል ይችላል። ኢየሱስ ይችላል። ይሄ ሰው እኮ ኃይለኛ ሰው አልጸልም። እንደውም እናንተ ራሳችሁ እዛ የምታውቁት ሰው ሰፈር ላይ መንደር ላይ በጣም ከባድ ነው የምትሉ ሰው እንደው ተመልሶ ቢመጣ ትቀበሉታላችሁ? አጅሬ ምናልባት ቤተክርስቲያን ገብቶ ሊሰርቅ ይሆናል ብላችሁ ነው የምታስቡ። ጌታ ግን ሃሌሉያ ምን አረገው ይሄንን ሰው? ይሄ ሰው ግን ይኸውልህ፣ ኧረ ግድ የለም ሰውዬ ተለውጧል። ሰውዬን አይቼዋለሁ፣ ይዤዋለሁ፣ ወደ አንተ ይመጣል። ከአንተ ግን የምጠበቅብኝ መጸለይ ነው። አሜን ነው ወይ? አናንያ ትጸልይለታለህ። ከሰውዬ ከዓይኑ ላይ ቅርፊቱ ይወድቃል። ከዚህ በኋላ ስምን ይሸከማል፣ ዕቃዬ ይሆናል። አረ ኢየሱስ ይለውጣል። ይህንን ሰው ስልጣን አለው አለው። ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ይላል። አሜን። ደስ አይልም የጌታ አጠራር? ሰው የሚያየው ሌላ፣ ኢየሱስ የሚመለከተው ሌላ። ይሄ ሰው ምን ነው? ዕቃዬ ነው አለ። የት? በነገስታት፣ አሜን፣ በአሕዛብ በቤተ ክርስቲያን ለእኔ የተመረጠ ዕቃዬ ነው አለ። እስቲ ሃሌሉያ! ዕቃዬ ነው፣ ግድ የለም ጸልይለት አለው አናንያ። ከዛ ዕቃዬ ነውና ሂድ፣ ስለ ስሜ ስንት መከራ ይቀበል ዘንድ እንደሚያስፈልገው እኔ አመለክታለሁ አለ። ስንት መከራ እንደሚቀበል ታውቃለህ? ይሄ ሰው ገና አደገኛ ሰው ነው። መከራ እየተቀበለ ለወንጌል በር ይሆናል። ግድ የለም ቀባው፣ ጸልይለት፣ ኢየሱስ ያድናል። ከዛ በጣም ወንድሜ ሳውል አለው። አናንያም ሄደው ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ በእርሱ በመጣበት መንገድ የታየ ኢየሱስ ነውና ደግሞም ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ጌታ ይባረክ። ያ የተገለጠልህ እሱ ራሱ ክርስቶስ ነውና አሁንም ታይዘን መንፈስ ቅዱስ ይሞላብህ ዘንድ ወደ እኔ የላከ እግዚአብሔር ነው። አሁን ትቀባለህ። አሜን። ጎን ያለ ሰው ጌታ ይፈልጋል በል እስቲ። አንተም ትለወጣለህ በል እስቲ። ለውጥ በቤት ላይ ይሆናል በል እስቲ። ለውጥ የማይፈልግ አለ እንዴ? እስቲ እለወጣለሁ በል እስቲ። ትክክለኛ ለውጥ ያስፈልጋል። ትናንትና በቤተ ክርስቲያን ዝም ብለን ተለዋውጠን ይሆናል። ቤተክርስቲያን ገብቶ መውጣት፣ አስራት ጥለው እሺ ዘምረው ምናምን መውጣት ሊሆን ይችላል። አሁን ግን ጌታ እውነተኛ ለውጥ፣ እውነተኛ ህይወት፣ የተነካ ማንነት፣ የተነካ አገልግሎት። አንድ አገልጋይ አሁን back አድርጓልና ምን አለ አለው፣ አንተ ስታገለግል አልነበረም እንደ ብሎ ስጠይቆት ምን ያለው? አይ እኔ ሳይገባኝ ነው ሳገለግል የነበረው አለ። እዚህም መድረክ አገልግሏል። ምን ሳያደርገኝ? ሳይገባኝ ነው። አያችሁ አይደለ? ለካ ሰው ሳይገባው ያገለግላል። ጎን ያለ ሰው ገብቶ ነው ሳይገባ ነው የምታገለግለው በለው። አሁን ነገሩ እዚህ ጋር ነው ያለው። እንደውም የዘመረ ሁሉ ገብቶ አይደለም። ታዋቂ ሁሉ አዋቂ አይደለም። እንትና አዋቂ አይደለም ታዋቂ ነው ብለዋል አንድ መሪ። ለካ የዘመረ ሰው ጌታ ገብቶት፣ ሚዲያ የምናያቸው በሙሉ ጌታ ገብቶ የዘመረ እንዳይመስል። ጌታ የገባ ስንቱ ይኖር። ጌታ ገብቶ ነው የምታገለግለው ብለው አሁንም ጨበጥ ጨበጥ አድርገውና ገብቶ ማገልገልና ሳይገባ ማገልገል ልዩነት አለው። በነገራችን ላይ በጓደኛ በምናምን ገብቶ ሰው እሺ እባክህ church ይሻላል ና ምናምን ሲባል እሺ በቃ እንደውም እንደዚህ ከኛ ጋር በቃ ታገለግላለህ እሺ ሲባል በ group ይገባና እሺ ከዛ ከሰው ገባ አብሮ ገባ ገብቶ እሺ በቃ አብሮ መዝሙር ማጥናት ጀመሩ እንበል። መዝሙር ማጥናት ጀመሩ። ከዛ በቃ እንቆም እባክህ ግድ የለም ቁም፣ አንተም ከኋላችን ትቆማለህ አለው። ቆማ ልጁ በቃ ሲዘመር ይዘላል። ሶስት እግር አለው ነው ሰው ሲዘል ራሱ። አንዱ አስቸግረኝና እዚህም church ነው እና አስቸገረኝ። ቆይ ተው ቆይ ህይወት ገና ነው ቆይ አልኩኝ። እሺ አይ ቆይቻለሁ እኮ እዚህ ማገልገል እፈልጋለሁ አለ። ኧረ ተው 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 ቆይ ቆይ እባክህን ቆይ አልኩኝ። እሺ ኧረ ተው እባክህን ቆይ ትንሽ እስቲ ቆይ አገልግሎቱ አይደለም አንተ ህይወት ነው የሚያሳስበኝ አልኩኝ። ከዛ እሺ ምን ቸገረኝ ልታገለግል? አዎ በቃ አለ። ቆመ። ቆመና ዘመረ። ከኋላ ይዘላል። ጥሩ ነው። አገልግሎት እየነቀፍኳችሁ አይደለ። ይሄን በሌላ angle እንዳትሄዱ እሺ። ሰይጣን ሌላ ትርጉም እንዳይሰጣችሁ። ከዛ አንዷን chick ይዞ ሄደ። የቺኳን ደብተሯን ይዞ ሄደ። ተማሪ ነች። ምኗን? ደብተሯን ይዞ ሄደ። እሱም አግብቷል። ሚስት አለችው ክፍለ ሀገር አካባቢ ልጅም አለው። እና ያ የቺኳን ደብተር ይዞ ውሰጂ ይላታል። የሆነ ቦታ ላይ ቁጭ ብለው ምን ይስቶ ኧረ ተው። አዎ አይ አንቺ ነሽ የገባ ውሰጂ እንዴ። ከዛ ከምናመልክበት ቺኳ የለችም እና በእናንተ ቋንቋ ወጥታ ሄደች ሄዳለች። ኧረ እንዴ ለምን እሺ አልኳት። የት ነው የምትሄጂው? ከመሻ ወዴት ነው? አይ ደብተር ወስዶብኝ። ምን አባክ ይወስድብሻል? እሱ ደግሞ ትዳር አለው አይደል? ባለትዳር አይደል? አለችው። ጎን ያለ ሰው አለ ወይ በሉት። አለው እንዴ? አዎ፣ አሁን ነው ገና የምትነቃው። ወገው መንፈስ። አረ ጌታ ገብቶን ነው ወይ የምናገለግለው ነው። ያው ስለ እነሱም ታሪክ አይደለም። እኛ ሰው አንሰብክም፣ መጽሐፍ እየሰበኩ ነው። ግን ህይወታችን ገብቶ የሚያገለግልና ሳይገባ የሚያገለግል ብዙ ነው። ከዛ ጠፋ ጠፋ። አሁን የት ይኖር አላውቅም። ብቻ ልጁን አሁን የት እንዳለም አላውቅም። እንዲለወጥ እንዲቀየር የእግዚአብሔር ሰው እንዲሆን ብዙ ጥረት አድርገነዋል፣ ግን አልሆነም። ጌታ ይግባችሁ። ጌታ ስገባችሁ አገልግሎት ምን እንደሆነ ይገባል። ቤተ ክርስቲያን ምን እንደሆነ ይገባል። ይሄ ሰው ጌታ ገብቶ ማገልገል እና ሳይገባ ማገልገል። በነገራችን ላይ ይሄ ሰው ከዛም በፊት እኮ እያገለገለ ነው። ይሄ ሰው ጳውሎስ ሳይገባ ምን እያደረገ ነው?
እኔ አገልጋይ እንዴ፣ ከኛ ውጭ አለ እንዴ? ከኛ ውጭ ቤተ ክርስቲያን የሚባል ነገር የለም ስለነበረው ሰው ጌታ ግን መለወጥ አለብህ አለ። አሜን። የሚለውጥ መንፈስ አንተ ላይ ይምጣብህ። አሜን በጩና የሚለውጥ መንፈስ በአንቺ ላይ ካልመጣ ህይወት እንደዚህ ዝም ብሎ በከንቱ ነው የሚሆነው። ስለዚህ ለውጥ ያስፈልጋችኋል። ሃሌሉያ። እስቲ ለውጥ ያስፈልገኛል በሉ እስቲ። ምን ያስፈልጋል? ሳይለወጥ ማገልገል፣ ሳይቀየር ማገልገል። ቤተ ክርስቲያን እያፈረሰ ነው፣ ግን እያገለገለ ነው የሰው ከዚህ በፊት ማለት ነው። የቤተ ክርስቲያን ሴቶችን ወንዶቹን እየጎተተ እያመጣ ለካህናቶቹ እየሰጣቸው ነው። ጳውሎስ ግን እያገለገለ ነው። እንዲህ እያደረገ ባለበት አንድ ቀን ግን ለምን ታሳደኛለህ የሚል እሳቱ መጣ። ጌታ መጣ። አረ ዛሬ ጌታ ይገለጥልህ። አሜን፣ አሜን፣ አሜን። እስቲ ጌታ ይገለጥልህ፣ በኢየሱስ ስም ይገለጥልህ። ለአንተም ያስፈልጋል፣ ለውጥ ያስፈልጋል። ወዳጄ፣ ወዳጄ፣ ያለ ለውጥ ጳውሎስ ስለወጥ ይሄ ሰው ክብሬን የሚሸከም ሰው እቃዬ ነው አለው እግዚአብሔር፣ ይጠቀምበታለሁና ቀባው፣ ጸልይለት አለ። ሃሌሉያ። ከዛ ሳኦል ሆይ፣ ጌታ በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ላይ ወደቀ። ያን ጊዜ አየ ይላል። ኧረ አሜን በል እንጂ። እንደ ቅርፊት አይነት ነገር ከዓይኖቹ ላይ ጋርዶት የነበረው ያ ጨለማ፣ ያ ዱካኮ ከላዩ ላይ ምን ሆነ? ወደቀ። እስቲ ተገፈፈ በል እስቲ። ጎን ያለው ገፋ አድርግና ካንቺ ይውደቅ በል እስቲ። ቅርፊት እያለ ነው። ብዙዎቻችን እኮ ቅርፊቱ አንዳንድ ጌታን እንዳናይ የከለከለን ነገር ሊሆን ይችላል። ቅርፊቱ ጌታን እንዳንመለከት ያደረገልን ነገር ከዓይኑ ወደቀና አሁን አጥርቶ አየ። ሃሌሉያ! ብርሃን አየ፣ ጌታን አየ፣ ተመለከተ። ከዛ በጣም ደስ የሚለው አየ፣ ተነስቶም ተጠመቀ፣ በልቶም በረታ ይላል። ኧረ አሜን በል እንጂ። ጌታ እንደዚህ ነው የሚቀይረው። ኢየሱስ ይለውጣል። እስቲ ይለውጣል በል እስቲ። አረ ለውጥ ይሁን በኢየሱስ ስም። ሳይለወጥ ከመኖር ተለውጦ መኖር ይሻላል። ሳይቀየር ከመኖር ተቀይሮ መኖር። ሃሌሉያ! ለውጥ ነው በሕይወቱ ላይ መጣ። የሚገርመው ግን በደማስቆም ካሉ ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ ይላል። ሃሌሉያ! እግዚአብሔር መርሹን ቀየረውና እንደዚህ ሲያደርገው ወዲያው ቅርፊቱ ወደቀ፣ ተጠመቀ፣ ዳነ። ከዛስ እንደው በልቶ በረታ ካለ በኋላ ጥቂት ቀን ከደቀ መዛሙርቶቹ ጋር የቆየ ሰው አሁን ግን በምኩራቦቹ ኢየሱስ ክርስቶስ ያድናል ማለት ጀመረ። አሜን አሜን። እንዲህ አይነት መንፈስ በአንተ ላይ ይምጣብህ፣ በአንቺ ላይ ይምጣብሽ። የለውጥ መንፈስ በአንተ ላይ ይምጣብህ። አሁን ግን ሃሌሉያ በምኩራቦቹ በምኩራብ እየገባ መስበክ ጀመር። የእውነት ኢየሱስ ክርስቶስ በሕይወታችን ላይ ትክክለኛ ለውጥ ሲመጣ እኮ ለጌታ መናገር ነው የምንጀምረው። አሜን። ለጌታ መመስከር፣ የጌታ እሳት ውስጣችን ሲገባ መናገር ነው የምንጀምረው። መፍዙዝ ይዞን ፍዝዝ ብለን እንኳን አንቆይም። ለገባ ሁሉ በገባንበት፣ በሄድንበት፣ በወጣንበት ስለ ጌታ እንሰብካለን። ጎን ያለው ስለ ክርስቶስ መስበክን ቀጥል በለው እስቲ። የሰሙትም ሁሉ ተገረሙ። ይህ በኢየሩሳሌም ይህንን ስም የሚጠሩትን ያጠፋ አይደለምን? ሃሌሉያ። ይህ ሰው ትናንትና በኢየሩሳሌም የጌታን ስም የሚጠራውን ያጠፋ ነበር። አዎ፣ ዛሬ ተለውጬአለሁ። ሃሌሉያ። ኢየሱስ ይለውጣል። ትናንትና ቤተ ክርስቲያን ያፈርስ የነበረው አይደለምን? አዎ ነኝ፣ ግን ተለውጬአለሁ። ደስ አይልም? እስቲ አዎ ግን ተለውጬአለሁ በል እስቲ። አዎ እንዲህ አይነት ሰው ነበርኩ ትናንት። አዎ ልክ ነኝ፣ አፈርስ ነበር። እነ እከሌን አስሬያለሁ፣ አሳብጄአለሁ፣ አቃጥያለሁ። ዛሬ ግን ጌታ ለውጦኛል። ቅርፊት ከዓይኔ ወድቀዋል። አሁን አጥርቼ ማየት እችላለሁ። አሁን ስለ ጌታ እሰብካለሁ። ትናንትና ስለ ካህናት፣ ትናንትና ስለ ሰው ሰብኬያለሁ። አሁን ግን እውነተኛ ጽድቅ ሰባኪ ሆኛለሁ። አረ እንዲህ አይነት የሚቀይር መንፈስ በአንተ ላይ ይምጣ። ባላችሁበት ቆመ። ኢየሱስ ያድናል። ሃሌሉያ። አዳዳዳዳዳዳዳዳዳዳ ኢየሱስ መቀየር ይችላል። ኢየሱስ መለወጥ ይችላል። ኢየሱስ ታሪክ ቀያሪ ነው። ሃሌሉያ። አንድ ነገር እንድታስቡ እፈልጋለሁ። ኢየሱስ ክርስቶስ ሕይወታችን ይቀይራል። ስትቀየሩ ይኸውላችሁ ስለ ጌታ መስበክ ትጀምራላችሁ። ስትቀየሩ መዘመር ትጀምራላችሁ። ስትቀየሩ ይላችሁ እንደ ትናንትና አይደለም የምትኖሩት። ሕይወታችሁ ላይ ለውጥ ነው የምታየው። ማነው ታሪክን ቀያሪ? ማነው መስገኑን አክባሪ? ማነው? ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለመ፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው ወራት የሌለበት። ኢየሱስ ይባረክ። ታሪክ ቀያሪ ነው ኢየሱስ። ታምር ይሰራል ኢየሱስ። ሕይወት ይለውጣል። ሳይለወጥ ከመኖር ተለውጦ መኖር ይሻላል። አረ ለውጥ በሕይወት ላይ ይምጣ። ሁሉም ሰው ባካችሁ ሕይወታችሁን ተመልከቱ እስቲ። ረጅም ዘመን ተመላልሰናል በእግዚአብሔር ቤት ላይ፣ ግን ሳንቀየር እንደ ጳውሎስ እንደ ሳኦል አለ ስማችን መቀየር አለበት። ሕይወታችን መቀየር አለበት። ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው ወረት የማያውቀው። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለመ፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው በረተማ። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው? ማነው ታሪክን ቀያሪ? ማነው አክባሪ? ማነው? ጌታ እኮ ነው በአጠገቤ የሚቆም፣ ጌታ እኮ ነው፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው ወረት የማያውቀው፣ ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው ወረት። ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው። የኔ ጌታ ብቻ ነው፣ የኔ ኢየሱስ ብቻ ነው፣ የኔ ጌታ ብቻ ነው። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው ያደገባ? ማነው ጃያሪ? ማነው ምስኪኑን አክባሪ? ማነው? ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው ወራት የማያውቀው፣ ጌታ እኮ ነው፣ ጌታ እኮ ነው ቀኑ ሲጨላለም፣ ጌታ እኮ ነው የሚገባው፣ ጌታ እኮ ነው ወረ የኔ ጌታ ብቻ ነው፣ የኔ ብቻ ነው፣ የኔ አባት ብቻ። ጌታ እኮ ነው አጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጥ የሚገባ፣ ጌታ እኮ ነው፣ ጌታ እኮ ነው በአጠገቤ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጥ የሚገባው፣ ጌታ እኮ ነው ወረት የማያውቀው፣ የኔ ጌታ ብቻ ነው፣ የኔ አባት ብቻ ነው። ይኸውላችሁ አንድ ነገር እንድታስቡ እፈልጋለሁ። ከመዘመራችን በፊት የእግዚአብሔር ቃል ጳውሎስን ብቻ አይደለም ለውጦ፣ ዛሬም እኛን ሊለውጠን ይፈልጋል። ጳውሎስማ አንዴ የለየለት አሳዳጅ ነው። ቤተ ክርስቲያን የሚያፈርስ የነበረው፣ ያሳድድ የነበረው ሰው ነው። ነገር ግን እኛ በጌታ ቤት እየኖርን፣ እያገለገልን፣ እየተመላለሰን ሳንለወጥ ረጅም ዘመን አሳልፈናል። አሁን ግን በቃ ይበለን ጌታ። ዛሬ ለውጥ እፈልጋለሁ በሉ እስቲ። ለውጥ እፈልጋለሁ በሉ እስቲ። ስሜ ይቀየር በሉ እስቲ። ጌታ ታሪክ ቀያሪ ነው። ሃሌሉያ! ታሪክ ይቀይራል፣ ታምር ይሰራል። ዛሬ ያላችሁበትን ሕይወት ያስረሳል። ዛሬ ያላችሁበትን ቀንበር ይሰብራል። አራዳደደደ ያራዳ ጎሴ ፖራ። ጸልዩ ዝም ብላችሁ ከኔ ጋር። ኢየሱስ የተባረከ። ጌታ ሆይ በሉ እስቲ። አሁን ሰብኬ ዝም ብዬ መተው የለብኝም። ሕይወት ያልተቀየረም፣ ታሪክ ያልተቀየረም ያለው ዛሬም እንደ ትናንትና ዝም ብዬ በደፈና በደመ ነፍስ እየተመላለስኩ ነው። አሁን ግን አንድ ነገር እፈልጋለሁ በሉ። ሃሌሉያ። ጌታን እፈልጋለሁ። ኢየሱስን አይ ዘንድ እፈልጋለሁ። ኢየሱስ እንዲገለጥልኝ እፈልጋለሁ። ታሪኬ እንዲቀየር እፈልጋለሁ። ታምር እንዲሆን እፈልጋለሁ በሉ። ኦራዳዳዳዳዳ ጸልዩ እስቲ። ራባዳጎሴ ቤላ ሕይወቴ ይቀየር በሉ እስቲ። ኑሮዬ ይቀየር፣ ታምራት ይሆን፣ ድንቅ ይሆን። አሁን ባለበት ሕይወት መቀጠል አልፈልግም። ለውጥ እፈልጋለሁ። ካልባረከኝ አልለቅም በሉ። ካልለወጥከኝ፣ ካልዳሰስከኝ፣ ኦራዳዳ እስቲ ካልባረከኝ፣ ካልለወጥከኝ በሉ። ያዕቆብ እንደዚህ አለ አንድ ቀን፣ ሃሌሉያ። ያዕቆብ እንደዚህ ነው ያለው፣ ጌታ ሆይ አለ፣ ረጅም ዘመን ሀብት አግኝቻለሁ፣ ልጆች ወልጃለሁ፣ ሚስቶች አግብቻለሁ። አሁን ግን አንድ ነገር እፈልጋለሁ አለ። አንተን አይ ዘንድ እፈልጋለሁ። ካልባረከኝ አልለቅም። እስቲ ካልባረከኝ አልለቅም በሉ። ካልለወጥከኝ፣ ስሜን ቀይረህ ካልቀባኸኝ እኔ አልለቅም። ኢየሱስ ያድናል። እለወጣለሁ፣ እቀየራለሁ። እስቲ ባካችሁ ሕይወታችሁ check አድርጉ እስቲ። ዝም ብለህ በደመ ነፍስ እየተመላለስክ ነው ወይስ ጌታን አይተህ፣ ጌታ ተገልጦ፣ የጌታን እጅ አይተህ እየወጣክ ነው? ማዳዳዳዳዳ። ወራዳዳዳዳዳ። ኢየሱስ የተባረከ። ካልባረከኝ አልለቅህም፣ ካልዳሰስከኝ አልለቅህም፣ ካልዳሰስከኝ አልለቅህም። ስምን ቀየራ ካልገባኝ እስቲ አልለቅም በሉ። ያዕቆብ እንደዚህ ነው ያለው፣ ካልባረከኝ አልለቅም አልሄድም አለ። ብቻውን ነው የቀረው። ሃሌሉያ። ሚስቶቹን ልጆቹን ያቦቅ ወንዝ ካሻገረ በኋላ እባክህን አለ፣ መለወጥ እፈልጋለሁ። ዝም ብሎ በትናንትና ህይወት፣ አሮጌ ማንነት፣ አሮጌ ህይወት ይዘህ ከመቀጠል ተለውጠህ አገልግለህ መሞት ይሻላል። እንደዚህ አይነት ያልተለወጠ ህይወት እግዚአብሔር ከህይወታችን ላይ ያስወግደው። ቅርፊት ከህይወታችን ላይ ይወገድ። ቡትቶ ያልተቀየረ ዛሬም ከኛ ጋር ያለ እስካሁን የቀጠለ ከህይወታችን ላይ ይቀየር። ጌታ ሃሌሉያ። እስቲ ጌታ ሆይ በል፣ ዝም ብላችሁ ጸልዩ። አጭር ደቂቃ ለራሳችሁ ጊዜ ሰጥቻችኋለሁ። እስቲ ዝም ብዬ በጌታ ቤት 30 ዓመት፣ 25 ዓመት፣ 20 ዓመት፣ 10 ዓመት፣ 4 ዓመት፣ 60 ዓመት እየተመላለስኩ ህይወቴ ባዶ ነው፣ ቤቴ ባዶ ነው ነገሬ፣ ቤቴ ስትል ሀብት ጋር ትሄድ ግን የተቀየረ ህይወት የለም የምትሉ ህይወታችሁን check አድርገው። ጌታ መንፈስ ሊነካችሁ ይገባል። መነካት ያስፈልጋል። ጳውሎስን የነካ ጌታ ይንካ አንተን ዛሬ። ራዳጎሰ እስቲ ጳውሎስ።